ስትሄድ የመታ እንቅፋት ስትመለስ ከደገመ ድንጋዩ አንተ ነህ ይባላል። አንድ ጊዜ የሄድህበት መንገድ ካላዋጣ አዲስ መንገድ ትፈልጋለህ እንጂ ተመልሰህ በዚያኑ መንገድ አትጓዝም። ይህ ማለት ጅግጅጋ ለመግባት ወደ ባህር ዳር እንደ መንዳት ነው። በህወሓት ውስጥ ያሉ አንዳንድ ጀነራሎች ግን አሁንም የደም አበላው እንዲቆም የፈለጉ አይመስልም። በትክክል በህወሓት ቤት ውስጥ ከፍተኛ የሆነ ክፍፍል እንዳለም እየተነገረ ነው። ለትግራይ ህዝብ ጦርነት ይበቃዋል፣ የአስተሳሰብ ለውጥ ያስፈልጋል፣ የመጣንበት መንገድ ልክ አይደለም ያሉትን እንደ ባንዳ የሚቆጥር ኃይል መኖሩ በግልጽ እየታየ ነው። ከህወሓት ጀነራሎች መካከል አንደኛ የሆኑት ጀነራል ዮሐንስ ወልደ ጊዮርጊስ ንግግር አስደንጋጭ ሆኗል። አስደንጋጭነቱ ደግሞ ከማንም በላይ ገዝፎ የታየው ለትግራይ ህዝብ ነው። ብዙ የትግራይ ተወላጆች ይህን ንግግር አልተስማሙበትም፣ አውግዘውታል። ጀነራሉ በንግግራቸው ኤርትራም ተዳክሟል፣ አማራም እንደዚሁ፣ ብልጽግናም ችግር ውስጥ ነው፣ ጠላቶቻችን ተጣብቀዋል። ስለዚህ ቀደም ሲል ያልፈራነውን አሁን አንፈራም ብለዋል። እናም ጀነራሉ አሁንም መዋጋት አለብን ሲሉ መናገራቸው ተሰምቷል። ከመንግስት ጋር ለመስራት እየሞከሩ ያሉ የትግራይ ተወላጆችንም ወዮላችሁ ወንጀለኞች ናቸው የሚል ማስጠንቀቂያ አስተላልፈዋል። ኢትዮጵያ ብዙውን ጊዜ ጦርነት ያካሄደችው በሰሜን ትግራይና አማራ ነው። የኢትዮጵያ ሰሜኑ አካባቢ ቢያንስ በየ30 ዓመቱ አውዳሚ የሆነ ጦርነት ይካሄድበታል። በተለይ የትግራይ አካባቢ ደግሞ ይበረታል። ይህ ከህዝብ ጦረኝነት ጠባይ የመነጨ አይደለም። እንደውም የኢትዮጵያ ሰሜኑ ክፍል ለስርዓት መንግስት የሚመች ባህልና ስርዓት እንዳለው ይነገራል። ንጉስን፣ መሪን አክብሮ እየተገዙ መኖር ከጥንት ጀምሮ የቆየ ባህል ነው። እንዳለመታደል ሆኖ ግን ቀጠናው ከጦርነት ተላቆ አያውቅም። ጀነራል ዮሐንስ ወልደ ጊዮርጊስ ወይንም መዲድ በ2 ዓመቱ ጦርነት የህወሓትን ጦር እየመሩ ያዋጉ የቀድሞ የመከላከያ ጀነራል ናቸው። በትግራይ ውስጥ አሁንም ሁሉ ነገር በኃይል ማለቅ አለበት ብለው ከሚያምኑት መካከል በቀዳሚነት ይጠቀሳሉ። እኚህ ጀነራል አደረጉት ተብሎ ከሰሞኑ የወጣው መረጃ አሁንም መዋጋት አለብን የሚል አቋም እንዳላቸው የሚያሳይ ነው። እጅግ የሚያስገርመው ደግሞ ባለፉት 2 ዓመታት በተደረገው ውጊያ ያለቁት የትግራይ ወጣቶች፣ የወደመው የአፋርና የአማራ ክልል ንብረት ሳይጠገን፣ የተጎዱት ሳይካሱ፣ የሞቱት ሳይረሱ ከዚያ ሁሉ እልቂት በኋላ በተመሳሳይ የስህተት ስሌት እንዋጋ ሲሉ መደመጣቸው የሚያሳዝን ብቻ ሳይሆን የሚያስገርም ሆኗል። ጀነራሉ በቀዳሚነት ጠላት ያደርጓቸው ደግሞ የትግራይ ተወላጅ የሆኑትንና ችግሮች በሰላም ይፈቱ የሚሉትን ነው። ጠላት መፍጠር ላይ እንከን የማይወጣላቸው የኢትዮጵያ ፖለቲከኞች እኚህ ጀነራልም በንግግራቸው ጠላቶቻችን ጠላቶቻችን ሲሉ ደጋግመው ተሰምተዋል። ጠላቶቻችን ፊት ለፊት በጦርነት ሊያሸንፉን ስለማይችሉ እርስ በርስ እንድንበላላ እያደረጉን ነው ያሉት ጀነራሉ ጠላቶቻችን ህልውናችንን ለማጥፋት የተቻላቸውን ሁሉ እያደረጉ ነው ሲሉ ዳግም ቅስቀሳ አካሂደዋል። እርሳቸው አሁን ጠላት ሲሉ የጠሯቸው አካላት ችግር ውስጥ እንደሆኑም ያብራራሉ። ጠላቶቻችን ተሸንፈዋል፣ ተጣብቀዋል፣ እንደ በፊቱ አሁን ምንም ማድረግ አይችሉም ብለዋል። ይህ የጀነራሉ ንግግር ከ2 ዓመታት በፊት ጦርነት ከመቀስቀሱ አስቀድሞ የነበረውን የተሳሳተ ስሌት የሚያስታውስ ነው። በወቅቱ የትግራዩ ጦርነት ከመቀስቀሱ አስቀድሞ የኤርትራ ጦር ያረጀ ነው፣ የአማራ መተኮስ አይችልም፣ ኦሮሞ ከኛ ጋር ነው፣ ብሔር ብሔረሰቦችም ከኛ ጋር ናቸው፣ እኛንም የሚገዳደር ኃይል የለም የሚሉ የተሳሳቱ አስተያየቶች ይሰጡ ነበረም። ጦርነትን መገመት ይቻል ይሆናል እንጂ በእርግጠኝነት ግን የሚሆነውን የሚያውቅ የለም። ጦርነት ከተጀመረ የሚወሰነው ሜዳው ላይ ባለው እውነታ እንጂ ትንታኔ አይደለም። ማንም ጦርነትን መገመት አይችልም። የሩቁን ሳንሄድ ሁለት ማሳያዎችን መጥቀስ እንችላለን። አንደኛው ራሱ ህወሓት እንደዛ ብሎ ጦርነት ከጀመረ በኋላ የታየው የተገላቢጦሹ ጉዳይ ነው። ሌላው በትጥቅም በአደረጃጀትም ትንሽ ናቸው ተብለው የነበሩት የአማራ ኃይላትን መንግስት በአጭር ጊዜ ውስጥ እንደሚያጠፋቸው ይናገር ነበረ። ነገር ግን ጦርነቱ እስካሁን ቀጥሏል። እናም በጦርነት ሂደት ውስጥ ስሌትና ትንታኔ ያለ ቢሆንም እንደ ስሌቱና እንደ ትንታኔው ነገሮች ላይቀጥሉ ይችላሉ። የጀነራል ዮሐንስ ትንታኔም ከዚህ የተለየ አይደለም የሚሉ አስተያየት ሰጪዎች አሉ። የአማራ ክልል ጦርነት ላይ መሆኑ፣ ፌዴራል መንግስት በተለያየ ውጊያ በመጠመዱ በዚህ ሰዓት ውጊያ መክፈት ባለድል ሊያደርግ አይችልም። በቅርቡ በህወሓት ቤት ውስጥ የተፈጠረው ክፍፍል እርስ በርስ እስከ መገዳደል ሊያደርስ ይችላል የሚል ዘገባ ከወጣ በኋላ ህወሓት ጉዳዩን ውሸት ነው ሲል በመግለጫ ተቃውሞት ነበረም። ይሁን እንጂ ይህ የጀነራሉ ንግግር በህወሓትም ውስጥ በተለይ ጦርነት በቃን ከሚሉት ጋር ከፍተኛ የሆነ ልዩነት እንዳለ የሚያሳይ ነው። ቀደም ሲል የወጣው መረጃ ትክክል እንደሆነም ማሳያ ተደርጎ እየተጠቀሰ ነው። እንደሚታወቀው ጊዜያዊ አስተዳደሩን ብቻ ሳይሆን ህወሓት ራሱ የፓርቲ ለፓርቲ ንግግር በተደጋጋሚ ከብልጽግና ጋር አድርጓል። ጀነራሉ ይህንንም የተቃወሙት ይመስላል። ቃል በቃል እዚህ የሚሰግድ ማንኛውም ትግራዋይ ከዳተኛ ብቻ ሳይሆን ወንጀለኛ ነው ብለዋል። በመዋሸት የሚመጣ ድል የለም ያሉት ጀነራሉ ማሸነፍ በመስዋዕትነት ብቻ ነው ብለዋል። እርሳቸው ጦርነት ቅስቀሳ ያደረጉበት ንግግር መነጋገሪያ ሆኗል። ቃል በቃል በጦርነት መጨረሻ ላይ ጠንክሮ የሚታገል ያሸንፋል ብለዋል። ጀነራሉ አሁንም ጦርነትን የምናደርገው ለትግራይ ህዝብ ነው ብለዋል።
የትግራይ ህዝብ ትግል በሕይወት እያለን በማንም ሊታፈን አይችልም ብለዋል። መሬት ላይ የወጣ ባለው መረጃ መሰረት ግን የትግራይ ህዝብ ሰላም ፈላጊ ነው። የብዙ የትግራይ ተወላጆች ይህን የጀነራሉን ንግግር ተቃውመውታል። የትግራይ ህዝብ በዙሪያው ካለው ወንድሙ ጋር በሰላም መኖር የሚፈልግ ነው። ከአማራም ከአፋርም ከሌላውም በዙሪያው ካለው ህዝብ ጋር በሰላም መኖር ይሻል። ይህ የጦርነት ነጋሪት ያስመረራቸው በርካታ የትግራይ ወጣቶች ሀገር ጥለው እየተሰደዱ እንደሆነ ዋዜማ ሬዲዮ ከሰሞኑ ባወጣችው ዘገባ አስነብባለች። በሌላው የተለየ ባይሆንም 80% የሚሆነው የትግራይ ወጣት ስራ የለውም ተብሏል። በርካቶች በ2 ዓመታቱ ጦርነት አካል ጉዳተኛ ሆነዋል። ያለቀውን እስካሁን ይህ ነው ብሎ በቁጥር የተረጋገጠ መረጃ ያቀረበ የለም። አሁን ይህ የህወሓት ጦር ትጥቅ ይፍታ በተባለበትና መጨረሻው ላይ በደረሰበት ሰዓት ጀነራሉ እንዲህ አይነት ንግግር ማሰማታቸው ሌላ የአደጋ ምልክት ሆኗል። እርሳቸው ይህን ብቻ አይደለም የተናገሩት። መንግስት፣ ኤርትራና የአማራ ኃይላት ችግር ውስጥ ናቸው፣ ያኔ ያልፈራነውን አሁን አንፈራም ብለዋል። የጀነራሉ ንግግር አሁንም በትግራይ ውስጥ የጦርነት ስጋት እንዳለ አመላካች ነው። በወራት ጊዜ ውስጥ የህወሓት ታጣቂዎች ትጥቅ እንዲፈቱ ለማድረግ ስራ ተጀምሯል። በእኚህ ጀነራል አስተያየት መሰረት ትጥቅ በምን መልኩ ሊፈታ ይችላል የሚል ትልቅ ጥያቄ ተነስቷል። ትግራይ ውስጥም ሆነ እንደ አጠቃላይ ኢትዮጵያ ውስጥ ፖለቲካው የተያዘው በጦረኛ ፖለቲከኞች ይመስላል። አሁን በትግራይ ይህንን ንግግር አጨብጭቦ የሚቀበል አለመታየቱ ግን ተስፋ የሚሰጥ ነው። የጀነራሉ ንግግር ያራገበ የትግራይ አክቲቪስት የለም። ያለፈው ጦርነት ብዙ አስተምሯል። የህወሓት ሰዎች የመጀመሪያ ስሌት አልሰራም። ህወሓት ያኔ ጦርነቱን ሲከፍት የሀገሪቱ አብዛኛው የጦር መሳሪያ በእጁ ነበረም፣ ግን አልተሳካለትም። በመልሶ ማጥቃት የተወሰደው እርምጃ የህወሓትን ስሌት ከንቱ አድርጎታል። እንዲያም ቢሆን ግን ትህነግ በቀላሉ እጅ ሊሰጥ የቻለ አልነበረም። ጦርነቱ እስከ ሁለተኛው ዙር ድረስ ቀጥሎ በጎን አይዞባይ የውጭ መንግስታት ጭምር ታክለውበት የተስፋፋ ውጊያ ነው የተካሄደው። በዚህ ሁሉ መሃል ሰብአዊና ቁሳዊ ውድመቱ ዛሬም ድረስ በቀላሉ ሊተካ የሚችል እንዳይሆን ሆኖ አልፏል። ከምንም በላይ የትግራይን ህዝብ የበዛ ዋጋ አስከፍሏል። የአማራን ህዝብም ዋጋ አስከፍሏል። የአፋር ህዝብም እንደዛውም። እንደ ሀገር ኢትዮጵያን ከባድ ዋጋ አስከፍሏል። የአማራ ክልል ጦርነት ከመቀስቀሱ ጀርባ የህወሓት ምክንያት እንዳለበት ይነገራል። የፕሪቶሪያው ስምምነት የአማራ ኃይላትን ያላካተተ መሆኑና ከህወሓት በፊት ትጥቅ ፍቱ መባሉ ወይንም ህወሓት ትጥቅ እንዲፈታ ሲጠየቅ መጀመሪያ የአማራ ኃይላት ይፈቱ የሚል ጥያቄ ማቅረቡ አንደኛው የጦርነቱ መቀስቀስ ምክንያት እንደሆነ ይነገራል። በወቅቱ የፋኖ ኃይላት ትጥቅ ፍቱ ሲባሉ የህወሓት ጦር እስከ ትጥቁ ተቀምጦ ለምን የሚል ጥያቄ አንስተው ነበረም። አሁን በትግራይ ጦርነት የሚፈልግና የማይፈልግ ሁለት ቡድን አለም። ምናልባትም እንደ ጀነራሉ ንግግር በነጌታቸው ረዳ በሚመራው አስተዳደር ላይ እርምጃ እስከ መውሰድ ሊደረስ ይችላል። ምክንያቱም ጀነራሉ አጎብዳጅ መኖር የለበትም ብለዋል። በነገራችን ላይ ጀነራል ዮሐንስ እየተቃወሙ ያሉት ሌሎች ጀነራሎችን ጭምር ነው። አሁን ከሚዲያ የራቁት ጀነራል ጻድቃን ገብረትንሳይ የጊዜ አስተዳደሩ አደጋ የነበሩ ሰው ናቸው። ሌተናል ጀነራል ታደሰ ወረደ ደግሞ የአስተዳደሩ ከፍተኛ ባለስልጣን ናቸው። እናም ጀነራል ዮሐንስ ጀነራሎችን ጭምር እየዛቱባቸው ነው። ጀነራሉ አሁን ወቅቱ የተመቸ መስሎ ስለታያቸው ጥቃት ቢከፍቱ እንደሚያዋጣቸው ሲናገሩ ተሰምተዋል። ፖለቲካ ተለዋዋጭ ነው። ምን እንደሚፈጠር አይታወቅም። ዛሬ እርስ በርስ የሚዋጉት የፋኖ ኃይላትና የፌዴራል ሰራዊት ትናንት አንድ ላይ የነበሩ ናቸው። እናም ጀነራሉ እንደሚሉት በኃይል ወልቃይትንም ሆነ ሌላውን አካባቢ ለመቆጣጠር ቢሞከር በሰላም ያላለቀ ጉዳይ በኃይል ፍጻሜውን ሊያገኝ አይችልም። ያውም የሀበሻ ያልሸነፍም ባይነት ጠባይ ተደምሮበት ዘላለም እየተዋጉ መቀጠል ነው ሊከተል የሚችለው። ምናልባትም ትግራይ ውስጥ በእንዲህ አይነቱ አስተሳሰብ ምክንያት ያልታሰበ ነገር ሊሰማ ይችላል። በቅርቡ በህወሓት ቤት አለመስማማት እንዳለ በስፋት ተዘግቧል። መረጃው ትክክል ነበረም። በትግራይ ውስጥ ያፈነገጠ ኃይል እንዳለ በግልጽ እየታየ ነው። እነ ጀነራል ዮሐንስ የጦር ሰው ናቸው። በተመሳሳይ እንዲህ አይነት አስተሳሰብ ያላቸው የህወሓት ሲቪል ባለስልጣናትም አሉ። ምናልባትም ይህ ጉዳይ ትኩረት ያስፈልገዋል። አሁንም በራያና ወልቃይት ከስምምነት ውጭ የሆኑ እንቅስቃሴዎች እንዳሉ ይነገራል። በራያ የተደረገውም እንቅስቃሴ በተቀመጠው ስምምነት መሰረት እየተተገበረ አይደለም። ይህ ባለመሆኑም ከ50 ሺህ በላይ ዜጎች ተፈናቅለዋል። አሁንም በአካባቢው ውጥረት አለም። ትኩረት ያስፈልጋል። ሌላ አውዳሚ ጦርነት ከወዲሁ መቅረት አለበት። አበቃን። መልካም ጊዜ ተመኘን።